ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? በመላው ዓለም የምትገኙ የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር እንዲሆን እየተመኘሁ ዛሬም ደግሞ እንደተለመደው ለእናንተ ይጠቅማል በጣም ቆንጆ የሆነ ነገር ይዤላችሁ መጥቻለሁ። እሱም ደግሞ ለጸጉራችን በጣም አስፈላጊና ጥሩ የሆነ ነገር ነው ይዤላችሁ የመጣሁት። ጸጉራችን እንዴት ማብዛት እንዴት ማሳደግ እንዳለብን እንቸገራለን። ስለዚህ ለሱ የሚሆን ዘይት ነው ይዤላችሁ የመጣሁት ማለት ነው። ከቤት ውስጥ የምናዘጋጀው ዘይት ነው። በጣም ቆንጆ ነው። በማንኛውም ሰዓት ልንጠቀመው የምንችለው ጸጉራችን የሚያበዛልን የሚያለሰልስልን ነው ማለት ነው። ስለዚህ እስከ ቪዲዮ ፍጻሜ አብራችሁን ትቆዩ ይጋብዛለሁ። አብረን ቆይ። እሺ በድጋሜ ተመልሼ መጥቻለሁ። እንኳን ደህና ቆያችሁኝ። በመጀመሪያ ወደ ቻናሌ ዛሬ ገና የመጣችሁ የማታውቁኝ ካላችሁ ትህትና እባላለሁ። እንኳን በሰላም ወደ ትህትና ቲቪ መጣችሁ። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ቪዲዮ ከተመቻችሁ ወይም ደግሞ ከወደዳችሁት like እና share አድርጉ። ጥያቄ ካላችሁ አስተያየታችሁን comment ላይ ጻፉልኝ። ዛሬ ይዤላችሁ የመጣው ሁለት አይነት ዘይት ይሆናልኝ። እሱም ደግሞ ከቤታችን ውስጥ አዘጋጅተን በማንኛውም ሰዓት የምንጠቀመው ነገር ነው ያመጣሁላችሁ። ይህ ዘይት ደግሞ ማለት ነው ብዙ ጊዜ የተለያየ ዘይት አይነቶች ከቤት ውስጥ እንሰራለን ወይም ደግሞ እንገዛለን። ከገዛም በኋላ ግን መቼ መቼ እንደምንጠቀመው አናውቅም። ምክንያቱም ዛሬ አንደኛውን ቅባት ከተቀባነው ነገ ሁለተኛውን ቅባት ለመቀባት አንችልም። ምክንያቱም ፀጉራችን በየቀኑ መታጠብ አንችልም። ለምሳሌ መታጠብ ቢኖርብን እንኳን ሳሙና ወይም ደግሞ ሻምፖ ሊነካው አይገባም በየቀኑ ከታጠብን ማለት ነው። ስለዚህ እንደዚህ ከሆነብን በሳምንት ወይ አንዴ ካለበለዚያም ሁለቴ ነው ፀጉራችን ቅባት የምንቀባው ማለት ነው። ስለዚህ እነሱ ነገሮች እንዴት አድርገን መጠቀም እንደምንችል የምነግራችሁና ያዘጋጀሁትን ቅባትም ደግሞ አሳያችኋለሁ። ከዚህ በፊት ባለፈው አንድ ዘይት ሰርቼላችሁ ነበረ፣ የጥቁር አዝሙድ ዘይት እንዲሁም ደግሞ የአብሽ ዘይት ሰርቼላችሁ ነበረ። እሱን ከእናንተ ጋር የሰራሁት ዘይት ነበር የምታስታውሱ ከሆነ ይህ የጥቁር አዝሙድ ዘይቱ ነው። እንደምትመለከቱት ጨርሸዋለሁ ማለት ነው። ወይም ደግሞ አብቅቷል፣ የለውም፣ ትንሽ ነገር ነው የሚቀረው። የምትመለከቱት በጣም ትንሽ ለአንድ ቀን እንኳን የማይሆን ነው የቀረኝ ማለት ነው። ከዛ በተጨማሪ ደግሞ ለፀጉር የምጠቀመው ያው ብዙ ጊዜ ኮኮናት ዘይትም አለ፣ የወይራ ዘይትም አለ፣ ዘይትም almond ሶስቶችንም እጠቀማለሁ። ወይም ደግሞ ለፀጉሬ ተስማሚ ናቸው እነዚህ ሶስት ነገሮች ማለት ነው። በተለያዩ ነገሮች ዘይት ስሰራ የወይራ ዘይት ነው የምጠቀመው፣ ኮኮናት የምጠቀማለሁ። ከዛም በተረፈ ዘይት almond ይሆናልኝ የምጠቀመው ወይም ደግሞ እየተጠቀምኩት ያለሁት ማለት ነው። ስለዚህ እነዚህ ሶስቶችን እንዴት አድርጌ ልጠቀማቸው ለምሳሌ ያክል ማለት ነው። እና ዛሬ ይዤላችሁ የመጣሁት ደግሞ ዘይት በጣም ቆንጆ ዘይት ነው የምትመለከቱትኝ። ለእናንተ እንዳሳያችሁ ብዬ በዚህ እንደዚህ ነው ያዘጋጀሁትኝ። ይሄ የምትመለከቱት ዘይት በጣም ቆንጆ ነው ለፀጉር እድገት፣ ለፀጉር ልስላሴ፣ ርዝመት፣ ለሁሉም ነገር በጣም ነው የሚጠቅመና የምትመለከቱት አሁን ፀጉሬን ታጥቤ ጨርሼ እና ውሃውን አድርቋልኝ ማለት ነው። ገና ቅባትም ምንም አልቀባሁትም፣ ግን ስላሴው በጣም አሪፍ ለውጥ አለው ማለት ነው። እና በጣም ነው የምትወዱት ሁላችሁም። ብዛቱ እንደምትመለከቱት ነው። በጣም የፀጉሬ ብዛቱ ከቀን ወደ ቀን እየጨመረ ነው የሚሄደው። እርዝመቱም ደግሞ እናንተ በእርግጥ አላም እንደምትሉ አውቃለሁ። ነገር ግን እርዝመቱ ይኸው ያው ከዚህ በላይ መሄድ አለበት በአንድ ጊዜ ብዬ እኔም አላስብም። ግን ለውጡ በጣም ትልቅ ለውጥ ነው ያሳየኝ። ስለዚህ ለዚህ ሁሉ የጠቀመው ነገር የትኛው ነው? ይሄ በጣም ቆንጆ ዘይት ነው። ከዚህ ውስጥ አሁን ምን ምን አለ ብላችሁ እየጠየቃችሁ እንደሆነ በእርግጠኝነት አምናለሁ። በጣም ብዙ ነገሮች አሉበት ውስጡ ማለት ነው። ምክንያቱም ጥቁር አዝሙድ ለብቻ ዘይት በምሰራ ሰዓት ጥቁር አዝሙዱን ዘይት የምጠቀምበት ቀን አጣለሁ። እንዲሁም ደግሞ የተለያዩ ዘይቶችን ከቤት ሳዘጋጅ የምጠቀምበት የተለያዩ ቀናቶች ስለማጣ ወይም ደግሞ በሳምንት ሁለት ጊዜ ብቻ ስለሆነ የምጠቀመው ወይም ደግሞ ዘይት የምቀባው ወይም treatment የምቀባው እንዴት አድርጌ ልቀባው ቀን አጣለሁ። ስለዚህ ለእናንተም በሚመቻችሁ ለእኔም በሚመቸኝ መንገድ ነው ያዘጋጀሁትኝ። ይህ የምትመለከቱትኝ ውስጡን መጀመሪያ ይሄ የምትመለከቱት ጠቆር ያለው ዘይቱ በጣም ውስጡ ብዙ ነገር አለው። ነገር ግን ይሄ ዘይትነቱ ዘይት አምላ ነው ወይም ደግሞ ዘይት ደበለአም የሚሉት አረቦች። በባለፈው ቪዲዮ ሰርቼላችሁ ወይም ደግሞ አምጥቼ አሳይቻችሁ ነበረ ማለት ነው እየተጠቀምኩኝ ያንን የተረፈኝን ዘይት ሁሉንም ከዚህ ጋር ነው የጨመርኩትኝ ማለት ነው። ከዚህ ጋር የምትመለከቱትኝ ዘይት አምላ አለው፣ የወይራ ዘይት አለው፣ እንዲሁም ደግሞ ኮኮናት ዘይት መጨመር ትችላላችሁ። እናንተ ደግሞ በአንድ ነገር መስራት ትችላላችሁ። ያ ማለት እናንተ በምትፈልጉበት መንገድ ማለት ነው። ለምሳሌ ኮኮናት ብቻ ከሆነ የሚስማማችሁ ከዚህ ውስጥ ሁሉን ወይም ደግሞ ይሄንን ሙሉ ኮኮናት መጠቀም ትችላላችሁ ማለት ነው። አይ ኮኮናት የለንም ወይም ደግሞ አይመቸንም ካላችሁ ደግሞ የወይራ ዘይት መጠቀም ትችላላችሁ። ዘይት አምላ ብትጠቀሙ እሱ በጣም አሪፍ ነው የሚሆንላችሁ። ምክንያቱም ዘይት አምላ በጣም አሪፍ ነው፣ ግን ሽታው እንደሚከብድ ያስታውቃል። ስለዚህ እሱን የማትወዱ ካላችሁ ሽታውን ያው ሊከብዳችሁ ይችላል ማለት ነው። አሁን ከዚህ ውስጥ ደግሞ ምን እንዳሉ ነው የምነግራችሁ ማለት ነው። የምትመለከቱትኝ ይሄ ሁሉ የምትመለከቱት ውስጡ ያለ ነገር ነው። ከዚህ ውስጥ ያሉትን ነገሮች ምን እንደሆኑ በዝርዝር እነግራችኋለሁ። እንደምትወዱት ተስፋ አለኝ። ስለዚህ ይሄ የምትመለከቱትኝ የተዘጋጀ ዘይት ነው ከቤት ውስጥ። እናንተ ውስጥ ያያችኋቸው ነገር ይሄ ነው ማለት ነው። በጣም ብዙ ነገር አለው ውስጡ። ስለዚህ እነዚህ ምን እንደሆኑ በዝርዝር እነግራችኋለሁ። እንደምትወዱት እርግጠኛ ነኝ። ከዚህ ውስጥ ሬት አለው። ሬት ወይም ደግሞ aloe vera ማለት ነው። ሬት እንዴት ነው እንደሚዘጋጅ እነግራችኋለሁ። ሬቱን መጀመሪያ ጊዜ ከቆረጣችሁ በኋላ ለትንሽ ቀናት ቆራርጣችሁ ወይም ደግሞ በትንሽ በትንሹ ተከታተፉና እንጨቱን ወይም ደግሞ እሾህ ያለው እሾሁን ታስወግዱና በትንሽ በትንሹ ትቆራርጣላችሁ። ውስጡ ያለው ነገር እንዳለ ሆኖ ማለት ነው። ውስጡ ያለውን ነገር የምንቀባበውን እሱ እንዳለ ቆራርጣችሁ ለትንሽ ቀን ከራሳችሁ ከፍሪጅ ውስጥም ከሆነ ከፈለጋችሁት ቦታ ላይ ማስቀመጥ ትችላላችሁ። ከዛም በተጨማሪ ደግሞ አብሽ ያስፈልጋችኋል። አብሽ ካላችሁ ደግሞ አብሽም አጥባችሁ ታዘጋጃላችሁ ማለት ነው። አጥባችሁ ስላችሁ ፍትግ አድርጋችሁ አጥባችሁ ያለውን የአብሽ ጣዕም እንዲለቅ ሳይሆን ትንሽ ለቅለቅ ብታደርጉት መልካም ነገር ነው። ካለበለዚያ ምንም ችግር የለውም። ከዛም በተጨማሪ ደግሞ በእንግሊዝኛም እንደሚባል አላውቅም። ያው ዞሮ ዞሮ በአማርኛ ተልባ ነው። ተልባ ካላችሁ ተልባ፣ አብሽ፣ aloe vera። ከዛም በተጨማሪ እቺ ወረቀቷ በጣም በጣም ቆንጆ ነች ማለት ነው። በባለፈው ቪዲዮ ላይ ስሟን አስቀምጬላችኋለሁ። ከጠፋቻችሁ እዛ ላይ አስቀምጥላችኋለሁ። ይሄ ራሱን ችሎ ለፀጉር እጅግ በጣም ቆንጆ ነው። በጣም በጣም የተመሰከረለት ነው። ስለዚህ እሱንንም አለው ማለት ነው። ከዛም በተጨማሪ ደግሞ ጥቁር አዝሙድ አለው ማለት ነው። ጥቁር አዝሙድ ወይም ደግሞ ከዚህ ጋር የሰራሁትኝ ይህ ተፈጭቶ የዘጋጀሁት ነገር ነው። እዚህኛው ጋር ግን ምንም ነገር መፍጨት አይጠበቅባችሁም። ሁሉንም ነገር አንድ ላይ አዋህዳችሁ ብቻ የምናስቀምጥበት መንገድ ነው ማለት ነው። ስለዚህ ጥቁር አዝሙድ ያስፈልገናል፣ አብሽ፣ ተልባ። ተልባ ከሌላችሁ ምንም ችግር የለውም። ያላችሁን ነገር ግን መጠቀም የምትፈልጉትም ወይም ደግሞ የዛን ዘይት የምትፈልጉትን ብቻ መስራት እንችላለን ማለት ነው። ስለዚህ ከዚህ ጋር ያዘጋጀሁት እኔ ጥቁር አዝሙድ፣ አብሽ፣ aloe vera ወይም ደግሞ እሬትና ተልባ ሆኖ አራት ነገሮች ውስጡ አሉት ማለት ነው። ያ ማለት ከዚህ በኋላ የወይራ ዘይት ለብቻው መስራት የጥቁር አዝሙድ ዘይት ለብቻው መስራት አይጠበቅብኝም። የአብሽ ዘይትም ለብቻው መጠቀም አይጠበቅብኝም ማለት ነው። ምክንያቱም ሁሉንም አንድ ላይ ስላደረኩትኝ ለኔ ለመቀባት ለመጠቀም እጅግ በጣም አሪፍ ነገር ነው የሚሆንልኝ ማለት ነው። ስለዚህ እንደዚህ አድርጌ ሁሉንም ነገር aloe vera ውን ከከታተፍኩኝ በኋላ ከቆራረጥኩኝ በኋላ እነዚህ ነገሮች ደግሞ ሌሎችን አዘጋጀውና ሁሉንም በአንድ እቃ ወይም ደግሞ ከዚህ ውስጥ ጨመርኩትኝ ማለት ነው። ከዚያ ከዚህ ውስጥ የጨመርኩትኝ የ almond ዘይቱን ይቅርታ፣ የዘይት አምለውን ሁሉንም ሙሉ እቃዋን አይታችኋት ከሆነ በባለፈው ትንሽ ነች፣ በጣም ትልቅ አይደለም። ስለዚህ ያን ሁሉ ከዚህ ጋር ጨምሬያለሁ ማለት ነው። ምክንያቱም ይሄን ተጠቅሜለታለሁ ቀንሷልኝ ማለት ነው። ሙሉ ነው የተሰራው። ከዛ በኋላ እሱን ከጨመርኩኝ በኋላ ኮኮናት ዘይትም ጨምሬበታለሁ። በዚህ አንድ ፍንጃል ጨምሬበታለሁ። አንድ ፍንጃል እናንተ ከፈለጋችሁ መጨመር ይቻላል፣ ካልፈለጋችሁ ምንም ችግር የለውም። አንድ ፍንጃል ኮኮናትና አንድ ፍንጃል ደግሞ የወይራ ዘይት አድርጌ ጨምሬበታለሁ። ስለዚህ በጣም ቆንጆ ነው። ከዛም በኋላ ምን ጊዜም treatment በምትሰሩ ሰዓት ወይም ደግሞ ለምሳሌ ዛሬ ሙዝ፣ እንቁላልና የተለያዩ ነገሮችን ስትቀቡ ይሄንን ዘይት አንድ ማንኪያ ካለበለዚያም ደግሞ ሁለት ማንኪያ ከ treatment ኡ ላይ ጨምራችሁ አንድ ላይ መቀባት ትችላላችሁ ማለት ነው። ካለበለዚያም ደግሞ አንድ ቀን የራሱን የቻለ ቀን ትሰጡትና በሳምንት አንድ ጊዜ ይሄንን ብቻውን ዘይቱን መጠቀም ትችላላችሁ ማለት ነው። ፀጉራችሁን ውስጡን በመቀባት ማሳጅ ማድረግና ስትጨርሱ ደግሞ ጫፍጫፉን በደንብ አድርጋችሁ መቀባት፣ ምክንያቱም በተለይ በተለይ የፀጉራችሁ ይሄ ጫፉ መንታ እንዳይሆንባችሁ ማለት ነው። ስለዚህ ለሱ በጣም ነው የሚጠቅማችሁ፣ ለብዛቱ ለእድገቱም በጣም ይጠቅማችኋል። እንደምትወዱት ተስፋ አድርጋለሁ። እንደዚህ አድርጋችሁ ከቤት ውስጥ ማዘጋጀት ትችላላችሁ። አይ አልገባንም እየሰራሽ አሳይን ካላችሁ ደግሞ comment ላይ አስቀምጡልኝ። Comment ኣችሁ ብዙ ከሆነና ብዙዎቻችሁ ካልገባችሁ ካልተረዳችሁኝ እንደገና አሰራሩን አሳያችኋለሁ። ይህ ቀለል ያለ ነገር ነው ብዬ ነው ካዘጋጀት በኋላ የነገርኳችሁ። ተጠቅሜ ለውጡ ልየው ብዬ ነው። መልካም ጊዜ።